الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فيقول رسول الله صلى الله عليه وسلم: لتأمرن بالمعروف ولتنهون عن المنكر أو ليوشكن الله أن يبعث عليكم عقابا منه ثم تدعونه فلا يستجاب لكم። ውድና የተከበራችሁ ወንድሞቼና እህቶቼ፣ አላሁ ስብሓነሁ ወተዓላ ሁላችንንም በመልካም እንድናዝ ከመጥፎ እንድንከለክል ግዴታውን አድርጎብናል። እያንዳንዳችን ሰላት መስገድ ግዴታ እንደሆነብን ሁሉ፣ ጾም መጾም ግዴታ እንደሆነብን ሁሉ፣ ገንዘብ ካለን ዘካት መስጠትና ሐጅ ማድረግ ግዴታ እንደሆነብን ሁሉ፣ ልክ እንደዚሁ መጥፎን ነገር ስናይ እንድናወግዝ፣ ወደ ጥሩ ነገር ደግሞ ጥሪ እንድናረግና እንድናበረታታ ዲናዊ ግዴታ አላህ ደንግጓል። ይህንን ነቢያችን ዓለይሂ ሰላቱ ወሰላም ሲያብራሩ ምን አሉ? ለተእሙሩነ ቢልማዕሩፍ፣ በመልካም ነገር ልታዙ ነው አሉ። ወለተንሃውነ ዐኒል ሙንከር፣ ከመጥፎ ነገር ደግሞ ልትከለክሉ ነው፣ ልትገስጹ ነው። ሰዎች መጥፎ ሲሰሩ ካያችሁ አታርጉ ብላችሁ ልትከለክሉ ነው። ይህን የማታረጉ ከሆነ አው ለዩሽከነ አላሁ አን የብዓሰ ዐለይኩም ዒቃበን ሚንሁ፣ ይህንን ዋጅብ ካልተወጣችሁ ግን አላሁ ስብሓነሁ ወተዓላ በእናንተ ላይ ቅጣትን ሊያወርድባችሁ ያቀርብባችኋል አሉ። ያኔ በላኡ ሲቀርብ ዱዓ ታረጋላችሁ። ያ ረቢ ይህንን በላ አንሳልን፣ ኧረ ከዚህ ነገር አድነን፣ ከዚህ ነገር አርቀን ብላችሁ ዱዓ ታረጋላችሁ። ثم تدعونه فلا يستجاب لكم፣ ያኔ ግን ዱዓ ስታረጉ ሙስተጃብ አይሆንላችሁም ዱዓችሁ አሉ። ዱዓችን ሙስተጃብ እንዲሆን ሙንከር እያየን ዝም ማለት የለብንም። ዱዓችን ሙስተጃብ እንዲሆን በኸይር ማዘዝ እያለብን ዝም ማለት የለብንም። ለዚያ ረሱሉላህ ሰለላሁ ዐለይሂ ወሰለም ይላሉ፣ መን ረአ ሚንኩም ሙንከረን፣ መጥፎን ነገር ያየ ሰው፣ አይ መን ዓሊመ ቢልሙንከር፣ ያየ ሲባል በአይኑ በራሱ ባያይም እንኳን ሰዎች የሚያምናቸው ሰዎች ከነገሩት እንዲህ ቦታ የሚሰራ ሙንከር መጥፎ ነገር ወንጀል አለ ካሉት ምን አሉ? ፈልዩገይርሁ ቢየዲሂ፣ በእጁ ያንን ነገር ያስወግደው ይቀይረው አሉ። በእጁ ይቀይረው ማለት መጥፎውን ነገር ያስወግደው ማለት ነው። አቅም ካለው፣ ባለስልጣን ከሆነ፣ ኃይል ካለው፣ ያ ነገር የሚሰራው ቤተሰብ ውስጥ ከሆነ ያንን ሙንከር ነገር በኃይልም ቢሆን ያስወግድ። ለምን? የአላህን ትዕዛዝ የሚጥስ ነገር ነውና የአላህን ህግ ያስከብር። ፈኢን ለም የስተጢዕ ፈቢሊሳኒሂ፣ ያንን ሙንከር በእጁ መቀየር ካልቻለስ፣ በእጁ ሲባል በጉልበት በኃይል መቀየር ካልቻለ ፈቢሊሳኒሂ አይ ሊዩንኪር ዛሊከ ልሙንከረ ቢሊሳኒሂ፣ ያንን መጥፎ ነገር ይሄ ነገር እኮ አላህ የሚጠላው ነገር ነውና ራቁት ብሎ ይከልክል። ከዚያ ነገር ሰዎች እንዲቆጠቡና እንዲርቁ ያስጠንቅቃቸው። ያንን ካልቻለሳ ፈኢን ለም የስተጢዕ፣ በምላሱ ከተናገረ ጭራሽ ወደ ባሰ ሙንከር ውስጥ የሚያስገባው ከሆነ ወይም ደግሞ ራሱ ላይ አደጋ የሚያመጣበት ከሆነ ምን ያድርግ? ያንን ነገር በልቡ ይጥላው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያኒ ያንን ሙንከር ነገር መጥፎ ነገር በልቡ ይጥላው። ፈኢን ለም የስተጢዕ ፈቢቀልቢሂ አይ ሊዩንኪር ዛሊከ ፊ ቀልቢሂ ማለት ነው። በልቡ ይህን ነገር ሙንከር ነውና አልወደውም፣ የአላህ ትእዛዝን የጣሰ ነገር ነውና አልቀበለውም ብሎ ይጥላ በልቡ። ወዛሊከ አድዓፉል ኢማን አሉ። ይሄ ደግሞ በልቡ መጥላቱ በእጁ መቀየር ሲያቅተው ተናግሮም ያንን ነገር ማስቀየር ሲያቅተው በልቡ መጥላቱ አድዓፉል ኢማን ነው አሉ። ምን ማለት ነው አድዓፉል ኢማን ማለት? አይ አቀሉ ሰመረቲል ኢማን፣ የኢማን ትንሹ አነስተኛ ውጤት ነው ማለት ነው። ያኒ ኢማኑ ጠንካራ የሆነ ሁኔታዎች የተመቻቹለት ከኢማን ፍሬዎች በእጁ ሙንከርን ቀይሮ ያሳያል አንዱ ነው ማለት ነው። ያንን ሳይችል ሲቀር በምላሱ ይናገራል። ያንን ሳይችል ሲቀር ግን በልቡ ይጠላል። ያኒ አቀሉ ማ የልዘሙ ልኢንሳን ዒንደ ልዓጅዝ፣ አንድ ሰው መጨረሻ ላይ ምንም ማድረግ ሲያቅተው የመጨረሻው አማራጩ በልቡ ያንን ነገር መጥላት ነው። ወዶ እንዳይቀመጥ እንዳይቀበለው በልቡ ይጥላው አሉ። ያንን ካረገ ይድናል ማለት ነው። በእጁ ያወገዘ ይድናል፣ በምላሱ ያወገዘ ይድናል። ሁለቱ ሲያቅተው በልቡ የጠላ ይድናል። አለዚያ ግን ከዚያ በኋላ ግን ምንም አይነት ኢንካር ማውገዝ የሌለው ከሆነ ከሰውየው ይሄ ነገር ማይገኝ ከሆነ እሱም ወንጀል ላይ ይወድቃል ማለት ነው። ሊአነሁ ተረከ አልአምረ ቢልማዕሩፍ ወነህይ ዐኒል ሙንከር። ስለዚህ ሁላችንም አላህ ግዴታ ያደረገብንን ነገር መጥፎን ነገር ማውገዝን፣ ጥሩን ነገር ደግሞ ማበረታታትን እንዳንተው አደራ። ሰዎች መልካም ነገር ሲሰሩ ስናያቸው እናበረታታቸው፣ ከተውት ስሩ ብለን እንቀስቅሳቸው። ወንጀል ሲሰሩ ካየናቸው ከወንጀላቸው እንዲቆጠቡ እንንገራቸው። አይ ይሄ ይቀየመኛል፣ እንዲህ ካልኩት ያኮርፈኛል፣ እንዲህ ካልኩት ክብሩ ለኔ የነበረው ክብር ይቀንሳል፣ ወይም ለኔ የነበረው ፍቅር ይቀንሳል ብለን እንዳንሞኝ ቅድሚያ የአላህን ትእዛዝ እናስቀድም። አላህ በሰማነው የምንጠቀም ያድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።